ሰው ስለሚያስፈልገኝ በዚህ ሰዓት ሳምሪ ከኔ ጋር እንድትሆን ፈልጋለሁኝ እና ያው ጓደኞቼ ናችሁ፣ ለእኔ ብዙ ውለታ ውላችሁልኛል ከዚህም በፊት። ግን ደግሞ በቃ ይዣት ልሂድና ትንሽ ጊዜ ከኔ ጋር እንድትቆይ እፈልጋለሁ።
እግዚአብሔር አብርሃም፣ እኔ የማይሆን ነገር ለምን ታደርግብናለህ?
መሄድ አለብን።
ሳምሪ።
ምን አለ መሰለህ፣
ድጋሚ አንተ ወደኋላ ተመለሰ እንደዚህ አይነት ስህተት ስትሰራ፣ እሷም እንደዚህ አይነት ነገር ስታደርግ በጣም ነው የደበረኝ። በጣም በጣም ነው።
እሺ ቡቻ፣ እኔ እንድትናገራት አልፈልግም። በአጠቃላይ ልጅቷን ማለት ነው። ይከፋኛል እኔ ስትናገሯት። ሰላም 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 ሰላም፣ ውድ family ዎቻችን እንዴት ናችሁ? ደህና ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እስኪ ሰላም በያቸው።
ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኛ ደህና ነን በጣም። ዛሬ እንግዲህ ከአዲስ እንግዳ ጋር መጥቻለሁ፣ ከአብርሽ ጋር።
Family ዎች by the way እኔ ነኝ እንግዳ ማለት ያለብኝ። እሺ ጭራሽ አንቺ እንግዳ። እሺ ለማንኛውም family ዎቼ ዛሬ ከሳምሪዬ ጋር መጥቻለሁኝ። እንግዲህ ከሳምሪ ጋር ስመጣ የት እንዳለው እስኪ ይገምቱ።
ይገምቱ።
እስኪ ገምቱማ፣ በቃ ተሰቃዩ ነው። እኔ በነገራችሁ ይሻላል።
በቃ surprise እናደርጋቸውና በኋላ እንቀራለን።
እሺ ለማንኛውም family ዎቻችን እኔ የምገኘው ቡታጅራ የተወለድኩባት ከተማ ነው እና በድንገት ነው የመጣሁት። እንግዲህ ማንንም ሳላገኝ መኪናዬን አቁሜ ሳምሪ ጋር ደውዬ ስለነበረ ሳምሪን ያገኘሁት። ሳምሪ ምርጥ እህቴ ነች። እዚህ እያለሁኝ በደንብ እንተዋወቃለን እና አንድ ነገር ማድረግ ፈለኩኝ። ቡታጅራ ላይ ብዙ ወዳጅ አለኝ። በጣም የምወዳቸው ሰዎች አሉ እንደምታውቁት፣ እነሱም ናቸው ጓደኞቼ ናቸው ማለት ነው። እና ከዛ በፊት ብዙ ነገር ተፈጥረው ከጎኔ የነበሩ፣ አብረውኝ እያገዙኝ የነበሩ፣ ሲቀጥል ደግሞ ከኔ ጋር እየተሟገቱ የነበሩ ምርጥ ጓደኞቼ ናቸው። እና ዛሬ እስኪ በመጣሁበት አጋጣሚ አንድ prank አድርጋቸው መሄድ እፈልጋለሁኝ። ዛሬ ተመላሽ ነኝ። ለአንድ ጉዳይ ነው የመጣሁት ቡታጅራ። ስለዚህ በመጣሁበት ገጠመኝ ቪዲዮም ምናልባት ለወደፊት ማስታወሻ ይሆናል።
በደንብ እንጂ።
ስለዚህ ምርጥ prank ለማድረግ አስበናል። ሀሳቡን ትነግሪያቸዋለሽ?
ከኔ ይውጣ።
ከአንቺ ይውጣ።
እሺ እንግዲህ ቡቼንና አዩን ነው ዛሬ prank የምናረጋቸው። አብርሽ ከአዲስ አበባ እኔም ብሎ እንደመጣና ሩታን ትቶ እንደመጣ ምናምን ነገር prank ነው የምናደርጋቸው አይደል? እንደዛ ነው መሰለኝ።
እሺ ሀሳቡን በደንብ ግልጽ ላድርግላችሁ ለእናንተ። እሷም ያው ገብቶሻል። ምንድነው ሀሳቡ? ከቡታጅራ ከአዲስ አበባ የመጣሁት እንግዲህ ከሩታ ጋር ከዚህ በኋላ አብረን ስለማንቀጥል ከሳምሪ ጋር ነው ከዚህ በኋላ የምታዩኝ ቪዲዮም ላይ፣ እንደገና ደግሞ የትኛውን ቦታ ከእሷ ጋር ነው ልታዩ የምትችሉት። ሲቀጥል አዲስ አበባ ልወስዳት እችላለሁኝ ወይንም እዚህ ልንኖር እንችላለን እና ምናምን ነገር እላቸዋለሁኝ። የሆነ ያየሁባቸው ግን ይቅርታ ያየሁባቸው ስሜት ስላለ ነው አንቺ ላይ። እሺ family፣ እኔ ያየሁባቸው ስሜት አለ ሁለቱም ላይ እና ማወቅ ስለምፈልግ ነው። እሺ ሁለቱም ላይ ማለት አልችልም፣ ከሁለት አንዳቸው ወይንም ብቻ ግራም ያጋባ ስሜት ነው ያየሁት እና እሱን ነገር ማወቅ ስለምፈልግ ነው። ከዛም በኋላ ካወቅኩኝ በኋላ ግን ሳምሪዬ እንግዲህ እውነት ከሆነ ትንሽ እንዲሄዱበት እንዲቀጥሉ ስለምፈልግ ነው እና ያለው ነገር ይሄ ነው family ዎች፣ ሌላ ነገር ኖሮ አይደለም። ምርጥ sister ኤ ነች ሳምሪ፣ እዚህም እያለሁኝ እና የኔና የሩታዬም ወዳጅ ነች አይደለ?
በጣም በሚገባው።
ስለዚህ family ዎቻችን ምርጥ prank ይሆናል ብዬ አስባለሁኝ። ግን ትንሽ ያስፈራል እና አንቺን ግን ሲጠይቁሽ ማለት ነው አሁን እንሄድ ነው ከመቼ እናወራ ነበር ምናምን ነገር።
እንደዛ ነው እንጂ ግግም ነው የምንለው።
አይከብድሽም ግን?
ኧረ አይከብደኝም። ለእኔ ጣለው።
ለማንኛውም family ዎቻችን አይከብደኝም ብላናለች። ስለዚህ ምርጥ ደስ የሚል አሪፍ የሆነ prank እናወጣዋለን ብለን እናስባለን። ሁላችሁም ይህንን ቪዲዮ ስትጀምሩ like በማድረግ ጀምሩ። ምናልባት ለዚህ ቤት ደግሞ አዲስ የሆናችሁ ካላችሁ ይህ ቪዲዮ እኔ ቻናል ላይ አይደለም የሚጫነው፣ ከጓደኞች ቻናል ላይ የሚጫን ይሆናል ማለት ነው family ዎቻችን። ስለዚህ ሁላችሁም subscribe በማድረግ ይህንን ቻናል ትንሽ push እንድታደርጉት ፈልጋለሁኝ እና የኔ ወዳጅ የሆናችሁ በሙሉ subscribe አድርጉት። ቪዲዮውን ስትጀምሩ
like በማድረግ ጀምሩ።
Like በማድረግ ጀምሩ ማለት ነው family ዎቼ። ትንሽ ያስፈራል። በጣም የሚወዱኝ ጓደኞቼ ናቸው። ከዛም በላይ ደግሞ እኔና ሩታ በጣም more focus አድርገው ይወዱናል እና አንድ ላይ ነው በቃ እንድንሆን የሚፈልጉት ማለት ነው። መች ነው የምትጋቡት? መች ነው ሰርጉ? ምናምን በቃ መች ነው ይሄ ነው በቃ ሁልጊዜ ጥያቄያቸው ስንደዋወል ማለት ነው። እና አሁን ድንገት እንደዚህ አይነት ነገር ሲሰሙ ምን ሊሉ ይችላሉ? ስለዚህ ጠርቻቸዋለሁ። አላመኑም። በመጀመሪያ ደረጃ እዚህ መምጣቴን ራሱ አላመኑም። እስኪ መጥተው የሚሉን ነገር አብረን የምናይ ነው ማለት ነው የሚሆነው። ትንሽ ደቂቃ እንታገሳቸዋለን። ሳምሪዬ በመጨረሻ የምትይው ነገር አለሽ?
በመጨረሻ ያው እንግዲህ ምን እላለሁ፣ የእነሱን እንትን አይተህ አይታቸው ማላይ ስሜት እንዳለ አንተ ለብቻ ትነግረኛለህ። በእነሱ
እሺ፣ ለማንኛውም ጥያቄ፣ አግብተሻል?
አላገባም።
ጓደኛ አለሽ?
ኧረ ተው አብርሽ።
እሺ፣ ለማንኛውም አዎ ለጓደኞቼ እንድትሆኚ ብድርሽ ደስ ይለኛል።
ልድራይ ነው? እንግዲህ ዛሬ የጓደኛዬ ሰርግ ነበር። ስደውልኝ እኮ በዚህ ነው የመጣሁት።
የምርሽ ነው?
የምሬን።
አየሽ አይደለ? በትላልቅ ሰርጎች መሀል ትናንሽ ሰርጎች ይገኛሉ ይባላል እና ግን ማወቅ አትፈልጊም?
በቃ በአንተ ጥላ እንዴት?
ከዚህ በፊት ምንም አይነት ስሜት አሳይተሻል?
ፈልጋለሁ ፈልጋለሁ፣ ግን በእነሱ ፊት እንዳትነግረኝ አብርሽ።
እኮ በእነሱ ፊት አልነግርሽም እኮ፣ ግን የሆነ ነገር አይተሽባቸዋል። ማላይ ነው?
እነግርሃለሁ።
እሺ፣ ለማንኛውም family ዎቻችን ማን ለሷም ስሜት እንዳለው ዛሬ የምናውቅና የምናይ ይሆናል ማለት ነው። በጣም ትወዱታላችሁ በእርግጠኝነት። ስለዚህ ቪዲዮን እስከ መጨረሻው ከተከታተላችሁት ታተርፉበታላችሁ ብዬ አስባለሁ። ትዝናኑበታላችሁ፣ አንዳንድ ነገሮችንም ታውቁበታላችሁ ማለት ነው።
በጣም።
ስለዚህ ሳምሪዬ አደራሽን እሺ፣ ዛሬ እንዳታሳፍሪ። የማን ሰርግ ነበር አልነገርሽኝም?
የጓደኛዬ ሳሟት።
የጓደኛ?
አዎ። ከዛ ላይ ነው በቃ ስደውልኝ ትቼ የመጣሁት።
በጣም አመሰግናለሁ። ስለዚህ እነሱም እዛ ነበሩ ማለት ነው።
አዎ እዛ ናቸው። አዩም ቡቼም እዛ ናቸው።
ሰርጉ ጋር ነበሩ።
የት ነሽ ሲሉኝ ራሱ መጣሁ ብዬ ነው የመጣሁት። ስላወራን እኔ እናንተ።
እሺ በቃ ስለዚህ ዛሬ ተሳክቶልናል ማለት ነው።
ዛሬ በደንብ ነው surprise የሚሆኑት።
ተሳክቶልናል።
በደንብ አዎ።
በጣም እንግዲህ ጓጉቻለሁኝ ለማየት ያለውን ነገር።
በጣም።
እነሱ ናቸው እየመጡ ነው። Family ዎች እየመጡ ነው፣ እየመጡ ነው፣ እየመጡ ነው።
ያዩም ያውና
አንቺ እንኳን ወንድሜ
ቀድመሽ ምንድን ነው?
እንኳን ደህና ቆያችሁ። ሰላም ነው? እንዴት ነው? አማን ነው? እሺ እንዴት ናችሁ?
ሰላም ነው።
አማን ነው።
አብርሽ እንዴት ነህ? አምሮብሃል።
አላመንክም፣ አላመንክም።
እግዚአብሔር ምንድን ነው?
ሰላም
እንዴት የተገናኝታችሁ ነው ማለት እንዴት ሆኖ አንቺ እንዴት ተገናኝታችሁ አላችሁ ከአብርሃም ጋር?
አብራችሁ ነበራችሁ ሰርግ ቤት ነግራኛለች።
አዎ እኮ እንዴት ሆኖ ነው?
ግን በቃ ተገናኘ ነው።
ኧረ አብርሽ በእግዚአብሔር
መገናኘት አንችልም።
እኔ ከእናንተ
አይ እንዴት አምር ነው በህልሜ ነው የመሰለኝ። ቤተሰቦች ወይ የምር በህልሜ የሆነ የቃዠው ነው የመሰለኝ። እንዴት ሆኖ ተገናኛችሁ? እንዴት እኛ አንቺ ሳትነግሪኝ አብርሽም አልነገርከንም።
ብቻ በመጀመሪያ ይቅርታ ግን ያው ከእሷ ጋር እናወራለን እና ውጪ ብያት ነው እኔ ነኝ ያስወጣት።
መምጣትህን
ከእሷ ጋር ስለምናወራ መጣች። ግን መጀመሪያ እስኪ ሰላም በሏቸው፣ ካሜራ ይዣለሁ።
እኛ ጋር እኮ እንትን አሉ እንዴ?
እስኪ ሰላም በላቸው።
ሰላም ሰላም፣ ውድ የኛ ቤተሰቦች፣ የተከበራችሁ የኛ እንቁ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛል።
እስኪ ሰላም በላቸው።
ሰላም ሰላም፣ ውድ ግሬስ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን። ግን እኛ ትንሽ ደንግጠናል፣ አልጠበቅንም። ሳምሪና አብርሽን አብረን ስናያቸው አብረን ነበር። እንዳጋጣሚ የኔ እህት ሰርግ ነበረ። ሚዜ ነች። እንደውም እንዴት እንደመጣች አላውቅም።
ጓደኛዬ ናት፣ ሚዜ
ለቃን መታለች እዚህ። እንዴት አልነገርሽንም?
አሁን ትመለሳለች፣ ትደርሳለች፣ ችግር የለውም። እኔ አንድ ጉዳይ አውርቻችሁ ቶሎ ለመሄድ ነው። እሺ ብቻ ይቅርታ፣ ያው እኔም ስለምቸኩል ማለት ነው። ተመላሽ ነኝ ዛሬ ለአንድ ጉዳይ ነው የመጣሁት እና ብቻ አሁን ቶሎ ፕሮግራሙን ታደርግና እንዳይደብራችሁ ይዣት ልሄድ ነው። እሺ ወደ አዲስ አበባ ማለት ነው።
እንዴት ነው ሳምሪ ማለት አብርሃም እንዴት ለምን ይዛ
ማለት
አይ ብቻ ምን አለ መሰለክ፣ ከዛም በፊት እናወራለን እኔ እና እሷ ማለት ነው።
እኮ ምንድን ነው የምታወሩት? ማለት ምን አይነት ወሬ ነው አሁን? ድንገት እዚህ መጣችሁ ሳናቅ፣ በዛ ላይ ደግሞ ይዣት ሄዳለሁ ማለት ምን ማለት ነው?
እሺ ሰዓት እየሄደ ነው። በዛ ላይ እሺ ልንገርህ፣ በቃ እሺ ልንገርህ።
አይደለም ቡቼ ንገረን እስኪ ምንድን ነው?
ምንድን ነው ስለ እሱ ሳይሆን አብርሃም መጀመሪያ እንዴት ልታወሩ ቻላችሁ?
ምንድን ለምን ነው የምትሄዱ ሳምሪ?
እንዴት የተገናኛችሁት ሳምሪ?
እሺ ሳምሪ ማለት ልንገርክ፣ ምርጥ ጓደኛዬ ነች።
ሳምሪ
ከዛም አልፎ ደግሞ አሁን ላይ በጣም ጓደኝነታችን ጠንክሮ ንገሪያቸው እንጂ እኔ ከበደኝ።
ያው በቃ ልንሄድ ነው።
የት ነው የምትሄጂው አንቺ? ምን ሆነሻል? ምን አይነት ቀልድ ነው?
አዲስ አበባ ይዞ ሊሄድ ነው። ተረጋጋ።
ምንድን ነው?
አይደለም
ቆይ አንዴ ኤክሶይ፣ እሺ እኔ ላስረዳህ። ይረጋጋሽ።
አልገባንም።
No ይረጋጋሽ፣ አረጋጋው። አንዴ ተረጋጋ። በመጀመሪያ ደረጃ ምን መሰለህ ሀሳቤ በአጠቃላይ እሷ ጓደኛዬ ነች እና ብቻ ምን መሰለክ ያው ከሩታዬ ጋር ያለን ግንኙነት አሁን ላይ ትንሽ የማይሆን ነገር ውስጥ ገባንና እኔ ደግሞ ታውቃላችሁ ያው ፍቅረኛ ሲኖራችሁ ምናምን የምትረዱኝ ይሆናል እና በቃ ሰው ስለሚያስፈልገኝ በዚህ ሰዓት ሳምሪ ከኔ ጋር እንድትሆን እፈልጋለሁኝ እና ያው ጓደኞቼ ናችሁ፣ ለእኔ ብዙ ውለታ ውላችሁልኛል ከዚህም በፊት ግን ደግሞ በቃ ይዣት ልሂድና ትንሽ ጊዜ ከኔ ጋር እንድትቆይ እፈልጋለሁ።
እኔ ወስኜ ስለጨረስኩ
አብርሃም እየቀለዳችሁብን ነው? ሳምሪ mood እያዛችሁብን ነው?
የለም። ወስኜ ጨርሻለሁ። እኔም አውርተን
እየቀለዳችሁብን ነው ወይ? ወይኔ ማይጠበቅ ነገር እንደዚህ አታርግ።
ጥበቃዎች
አይደለም ከአንተ ማይጠበቅ ነገር እንደዚህ አታርጉ። ሳምሪ አንቺም ሁለታችሁም አብርሽ ወይኔ።
አይደለም አብርሽ፣ አንዴ ሌላ ነገር
አይደለም እዩ፣ ምንድን ነው ታውቃለህ? ጨርሰናል። እኔ እና እሱ ወስነን እናንተ ልናሳውቃችሁ እንጂ ከአሁን በኋላ ምንም የምንሰማው
ወይኔ ወይኔ አብርሃም ምን እያወራህ ነው?
ሳምሪ እኔ እየጨነቀኝ ነው።
የሩታ ባለቤት ነው አንቺ። ከአንተስ እንደዚህ ነገር ይጠበቃል እንዴ?
በቃ ወስነን ጨረስን እኮ ጨረስን።
የተከበርክ ሰው እኮ ነህ አንተ አብርሃም።
አይደለም
ሳምሪስ ምንድን ነው እንደዚህ አይነት ነገር የምትቀልጂው? አንቺ ሰው ህይወት ውስጥ የምትገቢው
ጨርሻለሁ። አሁን እኮ የሆነ ነገር ሊመጣ
እሺ በቃ ልንገርህ።
ሰው ህይወት ውስጥ የምትገቢው ምንድን ነው? አንቺ ምን ሆነሽ ነው? ወይኔ አብርሽ በጣም ኧረ እኔ አይደለም
family ዎቼ ለማንኛውም በጣም ይቅርታ ትንሽ ጓደኞች ስለተናደዱ ነውና በ audience ፊት ዛሬ እንግዲህ ኤክሶዬ ልንገርህ አይደለም
ኧረ በስመ አብ፣ እኔ በጣም እየደበረኝ ነው የምር።
እኔ አንዴ
በ audience ፊት የሁሉ ነገር እየተፈጠረ ያለው ለምን እንደሆነ ልንገርህ። Audience ሁሉ ነገር ስለሚያውቅ የምደብቀው ነገር ስለሌለ ነገሮችን fix ላድርግ በሚል ነው።
ገብቶኛል እሱማ። እሺ አብርሽ አንዴ ስነግርህ ማለት ነው ምን እንዳለ ታውቃለህ አብርሽ? ሳምሪን አሁን እኛ ምንም አናውቅም። ሳምሪ ከኛ ጋር ምን ይኑራት ምን እንዳላት እሱን አይደለም አሁን ጥያቄው። ጥያቄው ያንተ እኛ አንተ ወንድማችን ነህ ጓደኛችን ነህ አይደል? እና ሩታን ጥለህ አሁን እንደዚህ አይነት ሀሳብ ውስጥ ለምንድን ነው እንዴት ልትገባ ቻልክ?
እኮ የገባሁበትን ምክንያት እኔ ልንገርህ። አሁን ላይ አንድ ላይ አይደለም እኔና እሷ እና ይፋም ስላላደረኩኝ በጣም ይቅርታ ሚዲያ ላይ ግን ደግሞ ከእሷ ጋር ደግሞ አንድ ላይ ሳልሆን ብቻዬን ስሆን እኔ በቃ ሌላ ነገር ውስጥ ነው የምገባው። ነገ ላይ እኔን ከምታጡኝ እሷን ይዣት ነው
ቆይ አብርሽ አይደለም እኔ ማወራው ሌላ ሰው ነው ወይስ በህልሜ ነው ወይ በህልሜ ነው ማወራው ወይንስ እኔ
እኔም ግራ
አብርሽ አሁን እኮ ምንም የምሰማቸው ነገር የለም አይደለ?
ምንድን ነው prank እያደረጋችሁ ነው? ሳምሪ አይደለም ተረጋጊ።
አይ በቃ ወስነን ጨርሰናል።
ሳምሪ አይደለም እንደዛ በእንደዚህ አይነት መንገድ የሚያልቅ ነገር አይደለም ሳምሪ።
እኔ ላውራሽ
ይሄ የህይወት ጉዳይ ነው ሳምሪ።
ወይ
እንደዚህ አይነት ቀልድ አትቀልዱ።
አንተ በዚህ ልክ ለምን እኔና እሷ መሄድ ብቻ ለምን እንደዚህ ያደርጋል?
አንቺ ሲጀመር ማለት አይደለም አብርሽ፣ እኔ ሲጀመር እንደዚህ አይነት ነገር ከአንተ አልጠብቅም። ሁለተኛ ነገር ደግሞ ለእሷ ጋር የሆነ ነገር አለ እኔ ያለኝ በራሴ ይደብረኛል። በጣም እንደዚህ ለእሷ ያለኝ የሆነ ነገር ስላለ ነው እንደዛ ያሰብኩት።
እንደዚህ አይነት ነገር ውስጥ ቆይ አይደለም ሳምሪ ምንድን ነው እንደዚህ ቆይ አይደለም ምን ብለሽኝ ነበር ለኔ?
እኔ በጣም ነው ያስደነገጣችሁኝ።
በቃ እኔ ኤክሶ በቃ እኔ ይዣት ሰዓት ደግሞ
እኮ መቆም እኮ የለብንም።
አብርሽ ተረጋጉ፣ ሳምሪ ተረጋጉ እባካችሁ።
መኪናዎቹ ደግሞ ወጥቷል መኪናው። በቃ አሁን እኮ ለእናንተ
አብርሽ የምናከብረው ወንድማችን ነህ።
እኔ ግራ የገባኝ ማለት ነው። ቆይ አይደለም ሴም እንዴ ለምንድን ነው በዚህ ልክ ብቻ እንትን የሚለኝ?
ምናከብረው ወንድማችን ነህ። ይኸውልህ ምናከብረው ወንድማችን ነህ።
እኔ ምን አውቃለሁ? እዚህ ጋር እዩ እየጨቀጨቀ
በእንደዚህ አይነት በኩል ማለት እኛ መቀየም የለብንም።
እኔ ለምን እንቀያየም?
ብዙ ነገር ተደራርገናል አይደል? አዲስ አበባ ድረስ ሄደን ብዙ ነገር ተደራርገናል። ይሄ ነው እንዴ ለኛ የሚከፈለን ዋጋ?
እሺ ቆይ
ሳምሪን በመውሰድ ነው እንዴ አንተ በዛ ላይ እዛ ጋር ተጣልተህ በመምጣት ነው ወይ?
እኔ ግራ የገባኝ የሳምሪ መሄድ ነው ያሳሰበኝ ወይንስ የኔና የሩታ መለያየት?
እኮ የአንተና የሩታ ነገር ተጣላችሁ። ድጋሚ ሌላ ነገር እኮ እዚህ ያበላሻል።
የሩታ መለያየት ሆኖ ሳለ እንደገና ሳምሪ ከኛ ጋር
ሌላ ጥፋት ያን ነገር እኮ እኛ ልናስተካክል እንትን እያለን ነበር።
መሄድ አለብን። እዚህ ጋር አንሄድም እንዴ?
ለምን መሰለህ ጓደኞቼ ናቸው፣ አረጋግቼ ልንገራቸው። ተረጋግ በቃ።
አንቺ እያስመሰልሽ ነበር ነው ከኛ ጋር እስከዛሬ
እስካሁን አንቺ እንደዚህ እያስመሰልሽብን ነበር።
እያስመሰለች
ምን አይነት ስሜት ይኖረኝ ነው ብታውቂ እንደዚህ አትይም ነበር።
አትናገሯት። እኔ ስትናገሯት ደግሞ ደስ አይለኝም።
እኔ በጣም አብርሽ አይደለም
እኔ እንድትናገሯት እኔ እንድትናገራት አልፈልግም።
እንደዚህ አይነት ወይ
በአጠቃላይ ልጅቷን ማለት ነው ይከፋኛል እኔ ስትናገሯት። ስለዚህ
ግዴታ እኔ ቪዲዮ መስራት አለብኝ ለአንቺ ስሜት እንትን መናገር።
እንዴ ምን እያልክ ነው? ችግር አለ እንዴ? ምን አለ ብቻ እኮ ከእሷ ጋር ሌላ case አላችሁ?
ኧረ አብርሽ የምር እኔ በጣም ማከብር የምወድ ልጅ ነው። No በቃ እንደዛ ሳይሆን በቃ እኔ የራሴ የሆነ ነገር አለኝ። በቃ በጣም ደበረኝ እንደዛ ሳስታስብ ማለት ነው። በጣም ይሰማኝ
ሌላ ሰው ቢሆን እኛ
እኔ ግራ እየተጋባሁ
ቅርበታችን ምናምን በጣም ሌላ ነገር ነበር የምር።
ሰማቸው እንዲያልሄድም እንዴ እየጠበኩ እኮ በቃ ምንም እናዳምጣቸው
ሳምሪ ሳምሪ አንደኛ ነገር ይኸውልሽ
ሳምሪ እንደዚህ አይነት ሰው ነሽ?
በቃ ማዳምጣችሁ ነገር የለም በቃ መሄድ አለብኝ።
የሁለቱን ህይወት አትበጥብጪ ሄደሽ የሁለቱን ህይወት አትበጥብጪ፣ የሩታንም የአብርሃምን ህይወት አትበጥብጪ።
አንዴ ላውራሽ።
ሩታን ትቶ መጥቷል አይደለ? እኔ ጋር እኔ ደግሞ ከአብርሽ ጋር መሄድ አለብኝ።
አይደለም የሁለቱን ህይወት አትበጥብጪ።
እዩ ምንድን ነው
አርፈሽ ቁጭ በይ።
አንዴ አንዴ ላውራሽ።
ስነ ስርዓት
ቆይ አንዴ ላውራሽ። አብርሽ ምናልባት መጥፎ ስሜት ላይ ሆነ ሊሆን ይችላል ብዬ ነው እየተረዳሁ ያለሁት። ምናልባት እዛ ከተፈጠረው ነገር ከሩታ ጋር ካለው ነገር አንቺ ግን በዚህ ናክል እኔ ሳምሪ በዚህ ናክል አላስብሽም።
አንተ ሲጀመር ኢዩኤል
ምን ሆነሽ ነው?
ወሰንኩኝ፣ በቃ ጨረስኩኝ።
እዩኤል።
መሄድ አለብኝ።
እዩ አይደለም አብርሽ፣ እኔና ኢዩኤል እኮ ትላንት እያወራን ነበር።
ጓደኞቼ አንዴ ስሙኝ።
በጸቡ ምክንያት ራሱ አንተና ከአንተ ጋርና ከሩታ ጋር ያለውን ነገር ለመፍታት እያወራን ነበር።
ስለ እሷ ነው?
ድጋሚ ሌላ ነገር እዚህ ጋር ሲፈጠር ምን እንበል አስበው። ድጋሚ አንተ ወደኋላ ተመለሰ እንደዚህ አይነት ስህተት ስትሰራ፣ እሷም እንደዚህ አይነት ነገር ስታደርግ በጣም ነው የደበረኝ።
እሺ በቃ እንዲህ እሺ ቡቻ ተረጋጋ እንጂ ራስን አረጋጋ።
በጣም በጣም ነው። ኧረ በስመ አብ። ኧረ
ቆይ እኔ
አብርሽ እኔ አንተ ስለሆንክ ነው ግራ ገብቶኛል።
እንዴ እኔ ያው በጣም ህልም ነው የመሰለኝ።
አብርሽ ምንድን ነው የምንቆመው? ምንድን ነው የምትሰማቸው?
ሳምሪ ሳምሪ ምንድን ነው
እኔ ግራ እየገባኝ
ካሜራ ደቅነህ መተህ አብርሽ እንደገና
እንደዚህ አይነት ስህተት
ጨርሻለሁ፣ ወስኜ ቡቼ እዩዬ በቃ ወስኜ ጨርሻለሁ።
ምኑን ነው የምትወስኚው?
አሁን ልንሄድ ነው በቃ።
ይህን ነገር የምታደርጉት ሳምሪና አብርሃም ናችሁ?
አዎ እኛ
ኧረ በስመ አብ
ለዚህ ነው የመጣው አብርሃም። ለዚህ ሳንነግርህ
እሺ በቃ ጓደኞቼ፣ ለማንኛውም ወዳችኋለሁ፣ አከብራችኋለሁ።
ኧረ በስመ አብ።
እኛ ግን እንሂድ በቃ መሄድ አለብን።
መሄድ አለብን።
ሳምሪ
ምን አለ መሰለህ አልተረዳችሁም። በቃ እኔ እና እሷ መሄድ አለብን።
አብርሽ አሁንም ቢሆን ተረጋጋ። ይኸውልህ የሆናችሁት ነገር ካለ ተናገሩ።
መሄድ አለብን።
ምን ሆናችኋል? አሟችኋል? እንዴ አሟችኋል?
አንድ ጥያቄ ልጠይቅህ።
አሟችኋል?
ልጁ ችግር አለበት እንዴ? ቡቻ እንዴ አንተ ጓደኛዬ እኮ ነህ። እሷን ለእኔ እንዳውም ምን ችግር አለው? እሰይ ብለህ እልል ብለህ እንትን
ምን ችግር አለው?
እሷ ለእኛ ያላትን ቦታ ታውቃለህ፣ እኛ ውስጥ ያላትን ነገር ታውቃለህ።
አዎ የራሴ የሆነ ነገር አለኝ። እዚህ ጋር ማውራት አልፈልግም። እዚህ ጋር
ሁለታችሁም ውስጥ አለች።
አዎ ሁለታችን
የኔ እንደራሴ አቅማ የሆነ ስሜት አለኝ አሁን ለእሷ እንደራሴ ስሜት።
በዚህ በኩል እሱ፣ በዚህ በኩል እሱ።
ድጋሚ ደግሞ አንተ እንደዚህ አይነት እሷን ይዛ ስትሄድ ምን አይነት ስሜት
ለሁለት ልትካፈሏት ነው?
እኔ አላውቅም።
ልትካፈላት ነው ለሁለት።
አላውቅም። እዚህ ጋርም ደግሞ እሱ
አይ እዚህ ጋር ማውራት የሌለብኝን ነገር እንዳወራ አታርገኝ አብርሃም። በቃ አብርሽ እንዳወራ አታርገኝ። እዚች ጋር ማውራት የሌለብን ነገር ይችላል። ቪዲዮ አለ አይደል? በቃ እሷ ያለንን ነገር እኔና እሷ እኔ ቡቼ የሚያወራት ነገር ካለ እናወራታለን። አሁን ድንገት መተህ እንደገና ከኛ ጋር አብራ የነበረች ልጅ ይዣት ልሄድ ነው። እኔ ምንድን ነው ታሪክ ነው
ነገር አለ ነው
አይደለም አብርሽ አይደለም።
ችግር የለም። እኔ ልውጣላችሁና ከካሜራ
ምንድን ነው የምትሉት? እኔ እኮ
እዛ ጋር ይሁን አንዴ እናውራ።
እዚህ ጋር ነኝ፣ እዚህ ጋር ነኝ።
ቆይ አንዴ እዛች ጋር ይሁን እናውራ።
ምንድን ነው የምትሉት እናንተ? እኔ እኮ በቃ ወስኛለሁ፣ ጨርሻለሁ።
ነው አይደለም። አንቺ ሲጀመር ማለት ነው ሳምሪ አንድ ነገር ልንገርሽ፣ ይኸውልሽ ወይኔ
ምንድን ነው የምትሉት? ምን ሆናችሁ ነው?
ምንድን ነው ቆይ አሁን ሳምሪ ምንድን ነው እያደረግሽ ያለሽው?
በቃ እኔ ከአብርሽ ጋር ልሄድ ነው። አብርሽ እኔም ብሎ ነው አይደል የመጣው፣ ሊወስደኝ ነው የመጣው አዲስ አበባ። ስለዚህ እኔ ጨርሻለሁ። አሁን ራሱ አብርሽ ብሎኝ ነው እንጂ እኔ አልመጣም እዚህ ጋር።
ሳምሪ ቆይ አይደለም እኛ ጥለሽ ነው የምትሄጂው?
አዎ በቃ
ሳምሪ እኔ ለአንቺ ያለኝ ስሜት ብታውቂ ኖሮ እንደዚህ አትሄጂም፣ ጥለሽኝ አትሄጂም ነበር። በቃ አንቺ ይሄ ነው
እሄዳለሁ በቃ።
እኔ አብርሃም የማከብረው ልጅ ስለሆነ ነው እንጂ እዚህ ጋር ዛሬ ጸብ ተፈጥሮ ነበር።
ሰትሽ
ሳምሪ እና አንቺ ማከብርሽ
አንተም ስሜት እዩም ስሜት ምንድን ነው ስሜታችሁ?
ይኸውልሽ፣ No በቃ ስለ ስሜታችን ሳይሆን ድጋሚ ሰው
እስቲ ንገሩኝ። ወይስ አብርሽ መጥቶ ዛሬ ወስድሻለሁ ስላለኝ ነው እንትን የምትሉት? እስከ ዛሬ ያላየሁት ስሜት ነው ሁለታችሁም ላይ እያየሁ ያለሁት። ምንድን ነው?
እኔ ይኸውልሽ በቃ የሆነ ጊዜ ተነፍሳለሁ ብዬ እያወራሁ ነው። በቃ ላወራት ነው አሁን ይሄን ነገር የተከሰተው። በጣም በቃ nervous ሆንኩኝ ሳይሽ ማለት ነው። በቃ ከአብርሃም ጋር ሳይሽ ደነገጥኩኝ በጣም ማለት ነው። በጣም
እኔ አዲስ ነው የሆናችሁብኝ ሁለታችሁም። እኔ እግዚአብሔርን እንዴ
እኔ ምን እንደምል ሳምሪ ግራ ለምንድን ነው አይናችን አይናገርም ያለውን ነገር?
ኧረ ዛሬ ነው ዛሬ አብርሽ ልውሰድሽ ስላለኝ ምንድን ነው ሁለታችሁም? እኔ አዲስ እዩም አውቃችሁ አልመሰለኝ።
ይኸውልሽ አሁንም ቢሆን ማለት ነው ሳምሪ ልንገርሽ፣ ሳምሪ አንድ ነገር ልንገርሽ። አንደኛ ነገር አብርሃም የራሱ የሆነ ህይወት ያለው ሰው ነው።
አብርሃም እንደዚህ
የኑሮ በቃ እሷን ትቶት እኮ እኔ ጋር ነው የመጣው።
ነገሮችን በራሳቸው መንገድ ያስተካክላሉ።
ትቷት መጥቷል እኔ ጋር።
እልህ ይዞት ነው።
በራሳቸው መንገድ የሚያስተካክሉ ሰዎች ናቸው። እኔ በቃ ማለት አላሳዝንሽም፣ ግን እኔ በእግዚአብሔር እኔ አላሳዝንሽም።
እኔ እኮ ግራ ገባኝ አሁን ራሱ።
ኧረ በእግዚአብሔር እኔ አላሳዝንሽም። እሺ
ስለምን ማሳዘን ነው የምታወራው?
እንዴ?
ብቻ አንዴ አይደለም፣ አንዴ
በቃ
እኔ ግራ ገባኝ።
ስለማሳዘን እኮ አይደለም።
በቃ እኔ
እዚህ ጋር አሁን ያንተ ማሳዘን ለምን እቺ ልጅ እንድትሄድ አልፈልግም እኔ።
እዩ አይደለም በቃ እኔ የራሴ የሆነ ስሜት ስሜት ስላለኝ ነው የራሴ ለእሷ።
እሺ በቃ እንዴ ለሁለት ክፈሉኝና እንዲውሰዱኝ እኔ በቃ
ስሜት ስላለኝ ነው አይደለም፣ እዩ አይደለም፣
ሳምሪ ተረጋጊ።
በቃ።
አንቺ ለምንድን ነው የማትረጋጊ? እንደዚህ አይነት ሰው
እኔ ወስኛለሁ። መኪና ደግሞ ቆሟል፣ ልንሄድ ነው። እናንተ ደግሞ እዚህ ጋር ሰዓት እንትን እያላችሁ ነው።
እዩ እኔ አሁንም ቢሆን ማለት ነው እኔ ከአብርሃምም ከአንተም እኔ ነው የኔ እንድትሆን ነው ፈልገው አሁንም ቢሆን ማለት ነው።
ምንድን ነው?
ማለት የኔ እንድትሆን የኔ እንድትሆን ማለት
የኔ እንድትሆን ፈልጋለሁ እኔ ሳምሪ።
ምን ማለት ነው?
ከመጀመሪያው ነው ቡቼ እንደዚህ አይነት ነገር ያመጣው?
በቃ እኔ ብዙ ጊዜ እነግርሃለሁ እነግርሃለሁ ስለ ምንም በቃ ነገሮችን ሊስተካከሉኝ አልቻለም።
ኧረ በእናትህ ቡቼ ደግሞ አንተ ሌላ ነገር ታወራለህ እንዴ?
አስጨነቁሽ።
እንዴ?
ይቅርታ
አብርሽ ምን
አይደለም አብርሃም
አላባት እኮ እሺ፣ ላበላብ ሆነች።
በስመ አብ
በቃ ተረጋጊ፣ ተይ፣ ችግር የለውም።
እንዴ
ምን ጨረሳችሁ?
ሁለቱም ዛሬ በቃ አይቼ ማላውቃቸውን ስሜት ሁለቱም ጋር እያየሁ ነው።
ጨረሳችኋል?
እኔ በቃ አብርሽን አልፈልግም።
በቃ ሄደናል። እሺ ለማንኛውም ችግር
ምንድን ነው ቆይ አላማችሁ እናንተ? ኧረ በእግዚአብሔር አብርሃም እኔ የማይሆን ነገር ለምንድን ነው የምታደርግብን? ኧረ በእግዚአብሔር ኧረ በእግዚአብሔር አብርሃም ኧረ ሳምሪ ምንድን ነው ኧረ ምንድን ነው የምታደርጉት?
እኛ እንዳንጣላ አብርሃም?
ኧረ በእግዚአብሔር አብርሃም አንተ ነህ ግን እንደዚህ የምታወራው
አይደለም። እኔ ምን ግራ ገባኝ።
እሺ፣
መንፈስ ነው አንተ ነው። እኔ ግራ እየገባኝ ነው።
ተሳክቶልናል።
አሳክተነዋል። ለማንኛውም family ዎቻችን፣ ለማንኛውም ምን አለ መሰላችሁ ከእኔ ጋር prank ሰርቶ ማይሳካለት ሰው የለም እና
አዎ በደንብ እንጂ።
ግን በጣም ተንጨረጨረ። አይ፣ እኔ ግን ግራ የገባኝ ማለት ነው ነይ ወደዚህ።
በሚስጥር እኔ እንጃ፣ እኔ አላውቅም።
የትኛው ነው?
አብርሽ አንተ ፍረድ። እንዲህ ሁለቱም እኮ ጭራሽ አይቼባቸውም አላውቅም ስሜት ዛሬ ጭራሽ እዩ በዚህ
ሊደባደቡ ሊደባደቡ ነበር። እሺ ለማንኛውም ብቻ prank ተደርጋቸዋል። Prank አድራጊዎቹ እኔና
አብርሽ
በስመ አብ አይደለም
ግን አይ አሁን ያልገባ ነገር አለ። ብቻ ምንድን ነበር ያንጨረጨረ? የኔ ወንድም አይዞህ
እኔም በቃ እንትን የምር እኔ በጣም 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 የሚደብረው አብርሽ፣ የምር እኔ እንደዚህ አይነት prank እኔ ስል በቃ ብዙ ነገር ነው እኔ ማለት እዚህ ጋር የተነፈስኩት የምር በጣም ስማ።
በርታ። አንዳንዴ ምን አለ መሰለህ እንደዚህ አይነት prank ኦች የውስጥን እንድታወጣ ያደርጉሃል እና ችግር አለ እዚህ ጋር ምናምን።
ኧረ በጣም እኔም እየመታ ነበር የምር።
አዳምጠው።
ኧረ ግን የማይሆን ነገር
ኧረ እንኳን አልሄድሽም። የምር real ነው የምትሄድ ነው የመሰለኝ የእውነት ማለት ነው።
ይዣት ልሄድ ምናምን ነገር።
አዎ የመሰለኝ እንደዛ ነው።
እሺ ለማንኛውም ግን ማለት ነው ስርዓታችሁን አይናችሁን አንሱ። እሺ ከልጅቷ የቀልዱ ቀልድ ነው። አንድ ነች። እሺ ነይ ነይ እዚህ ጋር። የምሬን ነው እኮ የቀልዱ ቀልድ ነው።
ማለት
አይናችሁን ከልጅቷ ላይ አንሱ ከዚህ በኋላ እሺ። የምሬን ነው።
አይሆን ነገር አስወጣ እንትን አልከኝ።
ምንም እኔ ያወጣጣቸው ነገር የለም፣ ያወጣጣቸው ነገር የለም።
እኔ ግን እኮ አንተ real ነው እኮ ይሄ ስሜት፣ እኔ ማለት አንተም real ነው ግን እንደዚህ።
አረ በቃ ተው፣ ስለ ስሜት አታውራ።
አንተ እንዴ!
በጣም የምር ያልኩት።
እሺ ለማንኛውም guys ተሳክቶልናል። አይናችሁን ግን ከልጅቷ ላይ አንሱ። ከዚህ በኋላ እኔ መንገድ እሄዳለሁ።
ያውርዱልኝ እነዚህ ልጆች።
ከዚህ በኋላ ላንገናኝ እንችላለን። ቡቻም ሆንክ ኤክሶም ከእሷ ጋር እንዳላያችሁ ከዚህ በኋላ ቪዲዮ ላይ። ለማንኛውም prank ተደርጋችኋል። ኑ ምሳ ልጋብዛችሁና መሄድ አለብኝ። እሺ በጣም ሰዓት ሄደዋል። ጉዳይን ጨርሼ ቶሎ ወደ አዲስ አበባ መመለስ ስላለብኝ ኑ ምሳ ልጋብዛችሁ። ልቀቃት።
ዛሬ መተኛ እንዝናናለን ስንል
በዚህ ጋር
አንተ ስርዓታችሁን ያዙ። የምር ቪዲዮ እኮ ይለቀቃል።
ከአንተ ጋር እሄዳለሁ በቃ።
የምር ይለቀቃል። ይለቀቃል። እሺ ልቀቋት። እሺ
ከአንተ ጋር ነው የምሄደው በቃ የምር።
እሺ ለማንኛውም family ዎች
አሁንም ከእሱ ጋር ነች።
አዎ በቃ።
በቃ እሺ፣ ለማንኛውም ምሳ ልጋብዛችሁ እኮ ነው። ወይኔ ምሳ ልጋብዛችሁ ነው።
ካልሆነ እኔን ብቻ ጋብዘኝ በቃ።
ነይ።